ነው የምልህ። እኔ በዋሽተው እነዚህ ልጆች ይሰቃያሉ። ሰራተኛ ይቅር አትቅጠር፣ እኔ ላሳድጋቸው።
ስታያቸው
በቃ ያው የሆነ የመደንገጥ ባህሪ አለ። ግን ያው እኔ የምፈልገው ምንድነው ይኸው የደም ምርመራ ቢኖር እሱ ደግሞ የበለጠ እንትን ይላል። ያው እኔ ብዙ አመት መልካቸው በጣም ተቀይሮብኛል።
ምን ያህል ዓመት ነው ልጆችሽን ካገኘሽ?
የብሩክ ለየት 17 ዓመት።
17 ዓመት አላገኘሻቸውም።
አሁን የብሩክ እንዴት ነው ያ መልኩና ይሄ መልኩ ይለየብኛል፣ ተለየ።
ይሄ ፎቶ ይሄ ብሩክ ና
ይሄ ፎቶ እኔም አሳይቼሃለሁ።
ማን ነው አብሮች?
አባቱ ነው የሚል።
ስለዚህ
ባለቤትሽ የቀድሞ ባለቤትሽ አይደለ? ስለዚህ
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁትና መግቢያ ላይ ቪዲዮ እንዳያችሁት ነው። ወደዛ ከመግባቴ በፊት እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ለሕዝቦቻችንም ፍቅር አንድነትን ያድላቸው። እንዲሁም ደግሞ ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም በየቦታው ተበታትነን እንኖራለንና ሰላም ይሁን ለዓለም። በሰላም ወጥተን በሰላም እንገባለንና በእውነት በአሁኑ ሰዓት ለዓለም ሰላም የለምና ሁላችንም በየሃይማኖታችን ልንጸልይ ይገባል። እግዚአብሔር አምላክ ሰላምን ያወርድልን። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ብዙ አላወራም፣ ወደ ገደለው ልግባና እንግዲህ ይህችን ሴትዮ ባለፈው 2 ሳምንት ይሆናል ብዬ አስባለሁኝ በኢዮሃ ሚዲያ መታ ኢዮብን እና አዲስን አዲስ ዜማ እና ኢዮብ የሬዱን እጮኛ ማለት ነው። ያው ሚዲያ ላይ ስለምታወቁ ነው። ሁለቱም ልጆቼ ናቸው ብላ መታ ነበር። ስትመጣ ደግሞ ያው የተሳሳተ መረጃ እንደሆነና ልጆቿ እንዳልሆኑ እነሱ የራሳቸው ወላጅ እንዳላቸውና ልጆቿ እንዲፈለጉ ተደርጎ ነበረ። እሷን አይተው በሰጠችው መረጃ መሰረት ደግሞ እናታችን ነች የሚሉ ልጆችም መጥተዋል። እንደምታዩት ነው ሁሉም ነገር። ከዛ በፊት ግን ኢዮብና አዲስ ዜማን በእውነት ማመስገን ይገባናል ብዬ አምናለሁ። ጨዋ ያሳደጋቸው የጨዋ ቤተሰብ ልጆች ናቸው። በጣም ደስ ይላል እውነት በትህትና ሌላ ባለጌ ቢሆን እኮ ምን ማለት ነው ብሎ ብዙ ነገር ነበር የሚያወራውና እነዚህ ደግሞ ጨዋ ስለሆኑ ትሪት አድርጓት ምናምን ልጆቿ እንዲገኙ ረድቷት ነበረ። እግዚአብሔር ይስጥልን በእውነት መልካም ቤተሰብ ጋር ማደግ መልካም ነው ብዬ አስባለሁኝ። ያው ከአስተዳደግ ነው ሁሉም ነገር ብዬ ስለማስብ ሰው ኑሮውን ይመስላል ውሎውን ይመስላል የሚባለው ነገር አለ አይደለ? እንደዛ ስለሆነ እነሱም መልካም ቤተሰብ ስላሳደጋቸውና ሁሉንም ነገር በትህትና ማስተናገድ እንዳለባቸው ስላደጉ አሁንም በትህትና አስተናግዷት ለዚህ በቅታለች። ግን ቢሆንም ሴትዮ ደግሞ እኔ ሳስበው ትንሽ የጤና ችግር አለባት ብዬ ነው ማምነው። ወሬዋ ሁሉ ትንሽ እንትን አይልም፣ ደስ አይልም። እና ማለት እሷ አሁን እያሰበች ያለችው ሐዲስና ኢዮብን ልጆቼ ናቸው ብላ ነው እስካሁን እያሰበች ያለችው ማለት ነው። ገና የ2 አመት እና የ3 አመት ፎቶ ወይም ከ1 አመት በታች ያለውን ፎቶ እና አሁን እንዴ 20 ምናምን አመት ያለውን ተክለ ሰውነት አይታ አይመሳሰሉም ምናምን ስትል በጣም ነው የገረመችን። ማለት እንኳን አይደለም እነሱ እሷም ተለይታለች አይደል እንዴ? ፎቶ ላይ እንደምታዩት ነበረች። ግን ደግሞ ከእድሜም አንፃር ከሁሉም ነገር አንፃር በጣም ተለይታለች እና ልጆቹ ባሉበት እንዲቆዩ ነው እንደ የፈለገችው ብዬ በጣም ገረመኝ። ልጆቹ በጣም አሳዘኑኝ። ማርያምን ቅስማቸው ተሰበረ። ምክንያቱም አባታቸው አርፈዋል። እንግዲህ የእናትን ፍቅር አይቶ አላደጉም። ስትፈልግ በሚዲያ እዩ እናታቸው እንደሆነች ፎቶውንም ስታሳይ ሁሉ ነገር መረጃ ስመሳሰልባቸው ፎቶም እነሱ ጋር ስለነበር ይዞ መጡ እናታችን ነች ብሎ። እሷ ግን ካየች በኋላ ተለዩብኝ፣ እዚህ ጋር እዚህ ፎቶ ላይ ያለው ልጅና እዚህ ጋር ያለው አንድ አይደለም፣ ተለዩብኝ። ስለዚህ ዲኤንኤ ምርመራ እያለች ነውና ማርያምን ይከብዳል ማለት እኔ አሁን ልጇ ሆኜ ባስብ ማለት ልጇ ሆኜ ሳስብ በጣም ነው የሚያመው። በነገራችን ላይ አስቡት ያለ እናት ማደግ ምን አይነት ተጽዕኖ እንደሚፈጥር። እኔ ያለ እናት ነው ያደግኩት። እናቴ እኔ ሳላቅ በልጅነቴ ነው ያረፈችውና ህመሙ ይገባኛል። የእናት ፍቅርን ማጣት፣ የእናትን እቅፍ ማጣት ምን ያህል እንደሚያም ይገባኛል። ስለዚህ ያን ሁሉ አጥተው አገኘን ብሎ እንትን ስሉ ምን ተሰማሽ ስትባል ራሱ ምንም እንትን እንዳላላት ነው ያሳየችውና እንደ ሲጀመር እናት ልጇን ስታይ ማለት ነው፣ ማለት ደም እኮ ይናገራል አይደል? እንደ ሌላውን ተው ዲኤንኤ ምናምን ምናምን ተውት። እንደው ስታያቸው ደሟ እንዴት አልተናገረም? እንዴት አልደነገጠችም? በጣም ነው ያዘንኩት በእነሱ ቦታ ሆኜ ማለት ነው። ምክንያቱም መረጃ ሁሉ እየታየ እንደውም ለእንትናቸው ማለት በቃ የእናትን ፍቅር አሳይታ አቅፋቸው ምናምን ያለውን ነገር እንትን ብላ ከዛ በኋላ እንደዚህ እንደዚህ ስለሆነ ብላ በቀስታ ማለት ነው እንደዛ መናገር፣ ማውራት፣ መወያየት ሲገባ እዛ ላይ ቅስማቸው መስበሯ በእውነት በጣም ነው ያሳዘነኝ። ልጆቹ እግዚአብሔር ይመስገን አድገዋል። ከዚህ በኋላ እንኳን ማለት ሌላ ነገር ይፈልጋሉ ብዬ አላስብም። እናትም ሆነች ቤተሰብ የሚያስፈልግበት ዘመን በፊት ነው፣ በልጅነት ነው ሁሉም ነገር እንትን ማለት የነበረበት። አሁን ራሳቸው የሚችሉ ናቸው። በእርግጥ መቼም እናት እናት ነች፣ ልጅም ልጅ ነው። ሁሌ አብሮ ቢኖሩ ደስ ይላል። በእርግጥ ግን 18 ዓመት ከሞላ በኋላ ልጆች ራሳቸውን ትምህርታቸውን እንትን ብሎ የሚለያዩበት፣ ከቤተሰብ ራሳቸውን ችሎ ለመውጣት ራሳቸውን ለመቻል የሚጣጣሩበት ዘመን ነው፣ ጊዜ ነው። ያ የእድሜ ክልላቸው ማለት ነው። እና ከእሷ ጥቅም ፈልጎ ምናምን ሳይሆን እናትነቷን ፈልጎ ነው የመጡት። አሁን እናት አለችን ለማለት አባታቸው አርፈዋል፣ አሳድጓቸው አርፈዋል። ስለዚህ ያው ቤት ለቤት እንትን እያሉ እንዳደጉ ምናምን ብዙ ነገር እየተናገሩ ነው። ግን እንደዚህም ሆኖ ያለ እናት ያደጉ አይመስሉም። ስነ ምግባራቸው፣ ትህትናቸው በጣም ነው ደስ የሚለው። እግዚአብሔርን ማለት በጣም ትሁት የሆኑ ልጆች ናቸው። እነዚህን የመሰሉ ልጆች አግኝታ ልጆቼ ይቅር በሉኝ ማለት ሲገባት ሌላ ጥባር ስታመጣ ሴትዮ የአእምሮ ችግር እንዳለባት ገባኝ ማለት ነው። ምክንያቱም ጤነኛ ብትሆን እንደዛ አትሆንም ብዬ ነው የማምነው። እና የስነ ልቦና እንትን ያስፈልጋታል፣ ክትትል ያስፈልጋታል። ያው እዮሃ ሚዲያ ደግሞ በጣም ተሳቀቀ። ማርያምን በጣም ነው ያሳዘነኝ። እሷ እያለች ለልጆቹ በጣም ተሳቀቀ። ነገሮቹን እንትን ለማድረግ የሚሞክራቸው ነገሮች በጣም ነው እንትን ምሉት ማለት ደስ የሚሉት ማለት ነው። የእነሱን እንትን እየጠበቀ ነው ያለው፣ የእነሱን ሞራል እየጠበቀ ነው ያለው። ማርያምን አስሬ ዴኔ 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 ትላለች። በእመቤቴ እንዴት እንዳናደደችኝ ግን አይባልም እንጂ መረጃውን እያሳዩ ነው። እናታችን አባታችን ነው ነው ምሉት ትላለች ደግሞ ምን ማለት ነው? በእግዚአብሔር ስም እሷ ያሳየችውን ፎቶ እኮ ነው ያሳዩት። ከየት ያመጣሉ ታዲያ? ሁሉን ነገር እየነገሯት ስለ ቤተሰብ ስለ ሁሉም ነገር እየነገሯት አለማመን ይሄ ከባድ ነው። በዛ ላይ ይሄን ፎቶ አሳይተሽኛል፣ ይሄም አንቺ ጋር አለ፣ ይሄም እነሱ ጋር አለ ብሎ ስሉ ምንድነው ያለችው? ይሄ አንቺ እሱ ነው አይደለ? ዮብ ነው አይደለ? የልጁ ስም ማን ነበር? እሱ ነው አይደለ ብሎ ስናገር አዋለች። ይሄሳ አባቱ ነው ነው የምለው ብላለች። እንዴ አባቱ መሆኑ መጀመሪያ እኮ ፎቶ አሳይታ ተናግራለች። አሁን ይሄን ምን አመጣው? እግዚአብሔር እንዴት እንዳበሳጨችኝ ብቻ። ግን ወዳ ነው ብዬ አላምንም። የሆነ የጤና እንትን ችግር አለባት ብዬ ነው ማምነው። እግዚአብሔር ይማራት። ልጆችም እንግዲህ ባትመጣ ይሻል ነበረ እያሉ comment ን በጣም ብዙ ልጆች እየጻፉ ነበረ። ባትመጣ ይሻል ነበረ፣ ዝም ብሎ በኖሩ ቅስማቸውን ሰበረች ምናምን እያሉ ብዙ ልጆች comment እየጻፉ ነበር። ይሄ እንደሚመጣ እሷ መጀመሪያ ቀድማ እያወራች ነበር። እንዴት ፈልጎ ስመጡ እንደዚህ አለች ብለው ሚዲያ ላይ እንትን ሊያደርጉኝ ይችላሉ፣ ግን ቢሆንም እያለች ብዙ እያወራች ነበረ። ያም ሆነ ይህ ግን በጣም ከባድ ነው ያለ ወላጅ ማደግ። እኔ በልጆቹ side ሁኜ ነው እና እንትን ምለው ያለ እናት በተለይ ማደግ በጣም ከባድ ነው። በእንጀራ እናት ማደግ ምናምን ነጻነት የሚባል ነገር አታገኙም። እመቤቴን ነው የምላችሁ። ማለት የትኛውንም ደግ ብትሆን እንኳን የትኛውንም ደግ ብትሆን እኔ እንጀራ እናት ክፉ ናት አልልም፣ ግን ሰው ሁሉም የየራሱ የእጁን ነው የምወስደው። ሰው ላይ መፍረድ መልካም አይደለም። ስለዚህ ግን የትኛውንም ደግ ብትሆን እናንተ እንደ እናት የምትሆንላችሁ የሚሆንላችሁ ሰው የለም። የምሬ ነው የምላችሁ። ማለት የትኛውንም በቃ የትኛውንም መልካም ብትሆን ነጻነት አታገኙም። በቃ ማለት እንደፈለጋችሁ አትሆኑም። እንደፈለጋችሁ ራበኝ ብላችሁ መብላት አትችሉም። እንደፈለጋችሁ ቆርሳችሁ መብላት አትችሉም። ኧረ በኢየሱስ ክርስቶስም በጣም ሰቀቀን ነው። እግዚአብሔርን ነው የምላችሁ። የሆነ ነገር ሲፈጠር ትሳቀቃላችሁ። ብቻ ብዙ ተጽዕኖ አለ ያለ እናት ማደግ። እና እውነት እንደው ሰው ልጅ ከወለደ በኋላ ከመለያየት እንዲሁም ደግሞ ጥሎ ከመጥፋት ብንቆጠብ፣ ሞት ሆኖ ከሆነ እንግዲህ እግዚአብሔር ያመጣው ነገር ነው። እውነት እግዚአብሔር ያመጣው ነገር ነው። በሞት እንትን በእግዚአብሔር ስራ መግባት አይቻልም። ግን ሰዎች ልጆቻቸውን በትክክል ቢያሳድጉ መልካም ነው ብዬ አስባለሁኝ። ከባድ ነው ያለ ወላጅ ማደግ። ምን አይነት አባታችሁ ለምን ባለ ሀብት አይሆንም? ለምን ፎቅ ላይ ፎቅ የደረደረ አይሆንም? ለምን ምንም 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 አይኖርም? ለምን ብር ላይ በቃ ብርን ትራስ አድርጋችሁ ለምን አትተኙም? ምንም ነው ደስ የማይላችሁ። እግዚአብሔርን እኔ አይቼበታለሁ እና በጣም ነው የሚያንገበግበኝ ማለት ነው። በጣም ነው የሚያቃጥለኝ ሳስበው ምናምን እግዚአብሔርን። እኔ አባቴ ነው ያደግኩት። አባቴ በጣም መልካም ሰው ነው። በእርግጥ እንጀራ እናቴም ደህና ነች፣ ጥሩ ነች። ግን በቃ እኔ አንድ ቀን እግዚአብሔርን ነው የምላችሁ እራበኝ ብዬ አላቅም። ማለት እንደው ቤት ውስጥ ማለት ነው እግዚአብሔርን ልጆች ተሻምቶ ሲበሉ እኔ ነጻነት ተሰምቶኝ ተሻምቼ በልቼ አላቅም። በቃ እንደዚህ ቦርቄ ምናምን ነገር ተጫውቼ አላቅም። እኔ አላውቅም። በቃ ነጻነታችሁን ታጣላችሁ። በጣም ነው ቅስማችሁ የሚሰበረው፣ ሀሳብ ነው የሚመጣባችሁ። ምን ብዬ ላውራ በእግዚአብሔር ስም። እና ያለ እናት ማደግ ምን አይነት ተጽዕኖ እንደሚፈጥር፣ ምን አይነት አእምሮ ላይ ጠባሳ እንደሚፈጥር እኔ አውቃለሁ። ስለዚህ አሁን ሲያገኙ ደግሞ እንዴት ደስ እንደምላቸው፣ ምን አይነት ደስታ አእምሯቸው ላይ እንደሚፈጠር አውቃለሁ። እና ያ ነገር ደግሞ አሁን እንደዚህ ሆኖ ሲያዩ ደግሞ ምን ያህል ልባቸው እንደሚሰበርም ይገባኛል። ምክንያቱም ያን ያጡትን ፍቅር ነው እያሰቡት እነሱ የመጡት። ወይኔ እናታችን አገኘናት፣ በቃ እቅፍ አድርገን እንስማታለን፣ እንደዚህ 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 እያሉ ብዙ ነው እያወሩት የመጡት እኮ። ሁለት ስለሆኑ ደግሞ አስቡት። አንድ ሰው ስትሆኑ የምታወሩለት ሰው የለም ምናምን፣ ብቻችሁን እያብሰለሰላችሁ ነው እስክታገኟት ድረስ የምትሄዱት። ሁለቱ ሲሆኑ ደግሞ የሚወያዩትን ውይይት ምናምን ነገር ሳስብ፣ አሁን ደግሞ የሆነውን ሲያዩ ምናምን በጣም ነው ያሳዘነኝ። ይሄ ጥቁር ለባሹ እንደውም ሁሉ ነገር አለ፣ ይሄን ካላመነች እንግዲህ የልደት ካርድም እንዲሁም ደግሞ የቀበሌ መታወቂያ፣ ዲጂታል መታወቂያም ሁሉ ነገር ይምጣላት እያለ ነው። ያኛው ነጭ ለባሹ ምንም እንትን አላለም። ጥቁር ለባሹ ግን ልቡ ተሰብሯል። የእውነት ያስታውቃልና በጣም ነው ያዘንኩት። እግዚአብሔርን የኔ አባት እግዚአብሔር አምላክ እንደው ይጠብቃችሁ። ምን ይባላል? ከባድ ነው። የእውነት ከባድ ነው። አንዳንዴ ከምላሳችን፣ ምላስ አጥንት የለውም አጥንትን ይሰብራል የሚባለው ነገር እውነት ነው። በነገራችን ላይ ከምላሳችን የሚወጣው ነገር ብዙውን ጊዜ ሰዎችን ይሰብራቸዋል። እሷ አሁን ምንም እየመሰላት አይደለም፣ ግን እነሱ ጋር ተጽዕኖ እየፈጠረ ነው ያ ነገር ማለት ነው። አሁን ከዚህ በኋላ ራሱ ዲኤንኤ ተመርምረውም ሊሆን ይችላል፣ በተለያየ ነገር ተረጋግጦ እናታቸው ሆና ብትቀጥል እንኳን እችን ቃላት መቼም አይረሱም። በቃ መቼም አይረሱም። በዛ ላይ ሰዎች በ comment የሚጽፉት ነገር የሆነ ህመም ይጭርባቸዋል ማለት ነው። እነሱ ባያስቡ እንኳን ሚዲያ ላይ የሚዘዋወረው ነገር እንዲያስቡ ያደርጓቸዋል። እውነት እኮ ነው እንዴት ምናምን ብሎ እንዲያስቡ ያደርጓቸዋል። እና ይሄ ደግሞ በጣም ከባድ ነው እና እግዚአብሔር እርዳቸው። እውነት እንደው እውነት እሷም እንደው አእምሮዋ ተመልሶ ወደ ራሷ ተመልሳ እናትነትን አምና ተቀብላ ተሰብስቦ ከዚህ በኋላ ያለውን ዘመናቸውን፣ አሁን ራሱ እኮ እሷን የሚያሳርፉ ልጆች እኮ ናቸው ያሏት፣ ማርያምን የሚያሳርፏት በቃ ማለት እቅፍ ድግፍ አድርጎ የሚያኖሯት የበቁ ልጆች ናቸው። አምና ተቀብላ ብትንከባከብ መልካም ነው ብዬ አስባለሁ። ምክንያቱም ከዚህ በላይ መረጃ የለም። እሷ ጋር ያለ ፎቶ እንዳለ አለ። እንዲሁም ደግሞ የነበሩበትን ሁሉንም ነገር እየተናገሩ ነው። ከዚህ በላይ ምን ይባላል? ልጆቹ ምን ጠንቋይ አይቀልቡ፣ ከየት አመጥተው ይናገራሉ? ያ ሁሉ ነገር እሷ ያለችውን ነው እነሱ እያሉ ያሉት። ሁሉ ነገር ከነ ቤተሰብ ከነ ምናምን እየተናገሩ ነውና ግን ሴትዮ ትንሽ ወጥ ያደርጋታል ይመስለኛል ሳስበው። እግዚአብሔር እርዳት። ምን ይባላል? ከባድ ነው።
እግዚአብሔር አምላክ እውነት ወላጅ ያላችሁ፣ እንደ እናትና አባት ያላችሁ እድለኞች ናችሁ። በጣም እግዚአብሔርን በጣም እድለኞች ናችሁና እግዚአብሔር አምላክ ከነ ቤተሰቦቻችሁ ያስመሻችሁ ቸሩ መድኃኔዓለም በእውነቱ ከነ ቤተሰቦቻችሁ ያስመሻችሁ አምላክ ቅዱሳን መጨረሻችሁ ያማረ ይሁን። እኔ እንጃ አላቅም፣ በጣም ይከብደኛል እኔ ሳስበው እግዚአብሔርን። እና ደግሞ እንደውም የሆነ ነገር ለሰው ሞራል መጨነቅን መማር አለብን ብዬ አምናለሁኝ። እኔ ለሰው ሞራል ማሰብ መጨነቅ መልካም ነው ብዬ አስባለሁ። የመጣልንን ሁሉ ከመናገር መቆጠብ እውነት የሰውን ልጅ ይጎዳል አይጎዳም የምለውን ነገር ማሰብ ጥሩ ነው ብዬ አስባለሁ። እናትም ሆነ ማንኛውም ሰው ሲጀመር ማንኛውም ሰው አሁን ሴትዮ የመጣላትን ነው ዝም ብላ እየተናገረች ያለችው። በፊት ያወራችውና አሁን የምታወራቸው ወሬዎች ሰማይና ምድር ናቸው። በእርግጥ አሟት ሊሆን ይችላል፣ አላቅም፣ እግዚአብሔር ነው የሚያውቀው። ለእሷም በቂ ሕክምና እንዲደረግላት ራሱ እንትኑ እያወራ ነበረ interview የሚያደርገው ሰውዬ ማለት ነው። እና ከባድ ነው። ፈጣሪ አምላክ አስተዋይ ልቦናን ይስጠን። በተረፈ እንግዲህ አዲስ የሆናችሁ፣ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ራሳችሁን ጠብቁ። በጣም ሙቀት አለ። ቀዝቃዛ ውሃ እንዳትጠጡ አደራችሁን። ቀዝቃዛ ውሃ ስትጠጡ ለተለያየ ነገር እንደሚያጋልጥ፣ ልብን ጸጥ አድርጎ እንደሚገል እየተወራ ነው። ራሳችሁን ጠብቁ። መልካም ቆይታ ይሁንላችሁ። ወዳችኋለሁ።